ወደ ሰፊው ትንተና ከማለፋችን በፊት የያዝናቸውን መረጃዎች በአጭሩ እንዲህ ላስደምጣችሁ። በዝንጀሮ ፈንጣጣ ብዙ ዜጎች የተያዙባት ሀገር አሜሪካ መሆኗ ተገለጸ። የቻይናው ፕሬዝዳንት የታይዋን ጉዳይ በእሳት እንደመጫወት ነው ሲሉ አሜሪካን አስጠነቀቁ። አሜሪካ ከታሊባን ተወካዮች ጋር መወያየቷን ገለጸች። ሩሲያ 40 የዩክሬን የጦር ምርኮኞችን በዩክሬን የሚሳኤል ጥቃት መግደላቸውን ገለጸች። ፈረንሳይ ከሩሲያ የምታገኘውን ነዳጅ በሳውዲ አረቢያ ነዳጅ መተካት እንደምትፈልግ ገለጸች። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ፣ ቤተሰብ ከሆኑ like በማድረግ ቪዲዮውን ይክፈቱት። ታማኝ ፈጣን መረጃ ቀን በቀን ያገኙ። አሜሪካ ከታሊባን ተወካዮች ጋር መወያየቷን ገለጸች። አሜሪካና የታሊባን ተወካዮች ለውይይት ቢቀመጡም ልዩነቶች ግን ነበሯቸው ተብሏል። የአሜሪካ ባለስልጣናት ውይይቱን ያደረጉት በአፍጋኒስታን ማዕከላዊ ባንክ ተቀማጭ ገንዘብ ዙሪያ መሆኑንም የተገለጸው። በአፍጋኒስታን የአሜሪካ ልዩ መልእክተኛ ቶማስ ዌስት እና በአሜሪካ ገንዘብ ሚኒስተር የሽብርና የፋይናንስ ክትትል ሚኒስተር ብሬስ ኔልሰን ታሊባን ጋር ውይይት ያደረጉት የአሜሪካ ባለስልጣናት መሆናቸውንም ገልጸዋል። ሩሲያ 40 የዩክሬን የጦር ምርኮኞች በዩክሬን የሚሳኤል ጥቃት መገደላቸውን ገለጸች። ሩሲያ የዩክሬን ጥቃት የፈጸመችው አሜሪካ ሰራሽ በሆነ ሮኬት መሆኑንም ገልጻለች። የሩሲያ መከላከያ ሚኒስቴር እንዳስታወቀው በሩሲያ የሚደገፍ ተገንጣይ በተያዘው የዶንባስ ግዛት ውስጥ 40 የዩክሬን የጦር ምርኮኞችን የዩክሬን በተኮሰችው ሚሳኤል መግደላቸውን ገልጻለች። ጥቃቱ የተፈጸመው አሜሪካ ሰራሽ በሆነው HIMARS ሮኬት መሆኑንም የገለጸው ሚኒስተሩ ከሞቱት በተጨማሪ 75 ሰዎች መቁሰላቸውን ሮይተርስ ዘግቧል። በሌላ መረጃም የሰላም ንግግር በኢትዮጵያ ሊጀምር እንደሚችል አሜሪካ ተስፋዋን ገለጸች። በመጪው ነሐሴ 3 በጎረቤት ኬንያ ከሚካሄደው ምርጫ በኋላ በኢትዮጵያ የሰላም ንግግር ሊጀመር እንደሚችል ሲሉ አንድ ከፍተኛ የዩናይትድ ስቴትስ ባለስልጣናት ጥንቃቄ የተሞላ ተስፋቸውን ገልጸዋል። በዝንጀሮ ፈንጣጣ ብዙ ዜጎች የተያዙባት ሀገር አሜሪካ መሆኗ ተገለጸ። በዓለም እስካሁን 18,000 ሰዎች በዝንጀሮ ፈንጣጣ ተይዟል። በአሜሪካ በዝንጀሮ ፈንጣጣ የተያዙ ሰዎች ቁጥር በሌላ ሀገር ካሉት ሲነጻጸር ከፍተኛ መሆኑን የሀገሪቱ የበሽታ መቆጣጠርና መከላከል ማዕከል አስታወቀም። በሌላ መረጃም ኦርጋን የገቡ የኤርትራ አትሌቶች ተሰወሩ። ዩናይትድ ስቴትስ የጁን ኦርጋን በተካሄደው 18ኛ ዓለም አትሌቲክስ ሻምፒዮን ላይ ለመሳተፍ የተላኩ አራት የኤርትራ አትሌቶችና አንድ አሰልጣኞች የገቡበት መጥፋቱን የኦርጋን ስቴት ፖሊስን ጠቅሶ KVAA News የሚባል የአካባቢው ቴሌቪዥን ጣቢያ ዘገበ። በሌላ መረጃም ፈረንሳይ ከሩሲያ የምታገኘውን ነዳጅ በሳውዲ አረቢያ ነዳጅ መተካት እንደምትፈልግ ገለጸች። መሪዎቹ በነዳጅ፣ በኢራን ኒውክለርና ማበልጸጊያ ጉዳይ እንዲሁም የመብት ጉዳዮች ላይ ተወያይተዋል። የፈረንሳዩ ፕሬዝዳንቱ ኢማኑኤል ማክሮን የሳውዲ አረቢያን ልዑል አልጋ ወራሽ መሐመድ ቢን ሳልማንን ተቀብለው አነጋገሩ። እንደ ሮይተርስ ዘገባ የነዳጅና የኢራን ኒውክለር ማበልጸጊያ ጉዳይ እንዲሁም የመብት ጉዳዮች መሪዎቹ ከመከሩባቸው አብያት ጉዳዮች ናቸው ተብሏል። የአልሸባብ ጥቃት ለኢትዮጵያ ተጨማሪ ስጋት ይዞ ይመጣ ይሁን? ከሳምንታት ወራት በፊት ቻናል 4 የተሰኘው ዩናይትድ ኪንግደም የቴሌቪዥን በሰራው ዘገባ ላይ ኮሎኔል ዴቀ አብዱል የተሰኘው የሶማሊያ ክልል ልዩ ኃይል ከፍተኛ አዛዥ የአልሸባብ ከኢትዮጵያ ድንበር 3 ኪሎ ሜትር ርቀት ላይ እንደሚገኝም ሲናገሩ ይደመጣል። ከፍተኛ ቁጥር ያለው ሰራዊት አለ፣ በተለይም አሁን ኢትዮጵያ ውስጥ ያለውን ቀውስ ተከትሎ አዲስ ኃይልም እየመለመሉ ይገኛሉ ሲሉ አዛዡ በዘገባው ላይ ሲናገሩ ይሰማሉ። በሌላ መረጃም አትሌት ደራርቱ ቱሉ የትግራይ አትሌቶች ከቤተሰቦቻቸው ጋር እንዲገናኙ መንግስት መንገድ እንዲከፍት ጠየቀች። አትሌት ደራርቱ ቱሉ በትግራይ ክልል ልምምድ መስራት ያለባቸውና ወደ አዲስ አበባ መምጣት ያለባቸው አትሌቶች እንዳሉም ተናግራለች። የኢትዮጵያ አትሌቶች ፌዴሬሽን ፕሬዝዳንት ኮማንደር አትሌት ደራርቱ ቱሉ የትግራይ አትሌቶች ከቤተሰቦቻቸው ጋር እንዲገናኙ የኢትዮጵያ መንግስት መንገድ እንዲከፍት ጠይቃለች። በምስራቅ ኮንጎ የሰላም አስከባሪዎችና ሲቪሎች ግድያ ከሀገሪቱ ፖሊስ ጋር ምርመራ እንደሚያካሄድ ተመድ ገለጸ። ዲሞክራሲያዊት ኮንጎ ሪፐብሊክ ምስራቃዊ ክፍል ግዛት ውስጥ በዚሁ ሳምንት ተመድን በመቃወም በተካሄደው የተቃውሞ ሰልፍ ላይ ሶስት ሰላም አስከባሪዎችና በርካታ ሲቪሎች በጥይት መገደላቸውን በጋራ ምርመራ እናካሄዳለን የመንግስታቱ ድርጅት ተልዕኮ ተጠባባቂ ኃላፊ ገለጹ።
ከሀገር ውስጥ ወዳገኘነው መረጃ ስናልፍ የሰላም ውይይት ያለ ቅድመ ሁናቴ መካሄድ እንዳለበት የኢትዮጵያ መንግስት አስታወቀ። ከህወሓት ጋር ለመካሄድ የታሰበውን የሰላም ውይይት በየትኛውም ጊዜና ቦታ ለማካሄድ ዝግጁ መሆኑን የኢትዮጵያ መንግስት አስታውቋል። ይህም ሆነ መንግስት ቅድመ ሁናቴዎችን እንደማይቀበል የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ጠቁመዋል። ሰሞኑን መግለጫ የሰጡት የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከሰላም ውይይት በፊት ማሟላት ያለባቸው ቅድመ ሁናቴዎች እንዳሉም ጠቅሰዋል። የቻይናው ፕሬዝዳንት የታይዋን ጉዳይ በእሳት እንደ መጫወት ነው ሲሉ አሜሪካን አስጠነቀቁ። ፕሬዝዳንት ጆ ባይደን አሜሪካን ታይዋን በተመለከተ ያላት ፖሊሲ አልተለወጠም ብለዋል። የአሜሪካ ጆ ባይደን እና የቻይናው ፕሬዝዳንት ሺ ጂንፒንግ ከ4 ወር በኋላ በስልክ ውይይት አድርገዋል። ባለመግባባት ውስጥ ያሉት የአሜሪካና የቻይና መሪዎች በታይዋን ጉዳይ በመወራረፍና ማስጠንቀቂያ የታጀበ ዘለግ ያለ ስልክ ቆይታ ማድረጋቸውን መገናኛ ብዙሃን እየዘገበ ነው። ማንኛውም በእሳት የሚጫወት መቃጠሉ አይቀርም ሲሉ የቻይናው ፕሬዝዳንት ዢ ጂንፒንግ ጆ ባይደንን ወርፈዋል። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ድረስ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን። ለቻናላችን አዲስ ከሆኑ subscribe በማድረግ በየሰዓቱ አዳዲስ ፈጣን ታማኝ መረጃ ያግኙ።